የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በድጋፍ ሰልፉ ላይ ባስተላለፉት መልእክት ከውስጥም ሆነ ከውጭ ኃይላት በግድባችን ላይ የተንዣበበውን ጫና በመቋቋም አይችሉም የተባለውን ግዙፍ ፕሮጀክት በራሳችን አቅም ማጠናቀቅ በመቻላችን ትልቅ ኩራት ተሰምቶናል ብለዋል።
የጥቁር አፍሪካውያን ኩራት የሆነውን መስራት የምንችል፣ ማድረግ የምንችል፣ መፈጸም የምንችል፣ ማሳየት የምንችል፣ ማደግ የምንችል አፍሪካውያን ጥቁሮች መሆናችንን ያሳየንበት፣ ዳግማዊ አድዋ ብለን ጀግንነታችንን ያስመሰከርንበት የአባይ ግድብ ፍጻሜ አግኝቶ ሪባን ቆርጠን ለዓለም ስራችንንና ጀግንነታችንን ያሳየንበትን ቀን ለማየትና ለማክበር እዚህ ስለተገኛችሁ እንኳን ደስ አላችሁ ማለት እፈልጋለሁ። የምንበለጽግበትን፣ ኢትዮጵያ የምታንሰራራበትን ምዕራፍ አስጀምረናል።
ተፈጥሮ የሰጠችንን ጸጋ በመጠቀም አካባቢያችንን በማልማት የበለጸገችን ኢትዮጵያ እውን ለማድረግ ከመንግስት ጎን በመሆን የተለመደውን ትብብር ሊያደርጉ ይገባል ሲሉ ጥሪ አቅርበዋል።
በጎፋ ዞን የሚገኙ ህዝቦች የስራ ባህላቸው፣ ታታሪነታቸው፣ ፈጣሪ የሰጠን ጸጋ ብዙ ነው። በጎፋ ምድር፣ በኦይዳ ምድር የማይበቅል፣ የማይዘራ፣ ሀብት የማይሆን ነገር የለም። ነገር ግን ሀብቶቻችንን ስራ ላይ አውለን አሁን በጀመርነው ሩጫ ከፍ ያለ ስራ ሰርተን ለዓለም ለሀገር የሚሆን ታሪክ የምናስመዘግብ መሆን ይገባናል።
የደቡብ ኢትዮጵያ ክልል ሴቶችና ሕፃናት ቢሮ ኃላፊ ወይዘሮ ካሴች ኤልያስ ግድባችንን በራስ አቅም ጀምረን የጨረስንበት ለኢትዮጵያም ሆነ ለሌሎች ሀገራት ተምሳሌት የሆነ መታወቂያችን መሆኑን ተናግረዋል። ታላቁን የኢትዮጵያ ህዳሴ ግድብ እንደ ሀገር በአንድነት እንደጨረስነው በቀጣይ የባህር በር ጉዳይም የትኩረት አጀንዳ መሆኑን ገልጸዋል።
መተባበር፣ መያያዝ እንደ ሀገር ለእኛ ለስኬታችን ትልቁ መሳሪያ ነው ማለት ነው። ባንተባበር ኖሮ አንጨርሰውም ነበረ። ስለዚህ ዛሬ የምናበስረው የአባይ ግድብ ስኬት የምንወስደው በመያያዝ፣ በመዋደድ፣ በመፈቃቀር አሳክተናል ማለት ነው። ከዚህ ለቀጣይ ጊዜ ደግሞ ይሄንን ትምህርት ወስደን እንደ ሀገር የሚያለያዩን ጉዳዮችን ትተን አንድ በሚያደርጉ ጉዳዮች ላይ ሰብሰብ ብለን አንድ መሆን ያስፈልጋል።
በድጋፍ ሰልፉ ላይ ተሳታፊዎቹ በታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ መደሰታቸውን ገልጸው ለቀጣይ ከግድቡ ወደ ወደቡ ለመሻገር ከመንግስት ጎን ለመቆም ዝግጁ መሆናቸውን አረጋግጠዋል።
የዛሬ ዕለት የአባይ ግድብ በመጠናቀቁ እጅግ በጣም ደስ ብሎናል። በህብረት በጋራ ችለናል። ቀጣይ ወደባችን እንጠብቃለን። በህብረት እንደዚህ ሆነን ወደባችን እናሳካለን። ትልቅ ነበረን፣ ትልቅም እንሆናለን።
አንድ ሆነን እጅ ለእጅ ከተያያዘን ምንም የሚያቅተን ነገር የለም። ከመንግስታችን ጎን እንሆናለን። መንግስታችን የጀመራቸውን አጠቃላይ ልማቶችን እስከ መጨረሻ ድረስ ህዝባችንን ተጠቃሚ ያደርጋል የሚል ሙሉ እምነት አለኝ።
በኢትዮጵያውያን ሀብት፣ በኢትዮጵያውያን ገንዘብ፣ በኢትዮጵያውያን እውቀት፣ በኢትዮጵያውያን አንድነት የተሰራውን ህዳሴ ግድብ ከ14 ዓመት በኋላ ዛሬ አልቆ እንደዚህ ስናይ በጣም ደስ ብሎኛል።
ዛሬ አባይ ግድብ እንደጀመርነው ጨርሰናል። የጨረስንበትን ደስታ ለመግለጽ ነው። ቀጣይ ወደቡንም እንጀምራለን፣ እንጨርሳለን የሚል አቋም አለ። ደስ ብሎናል። ደስታ ለመግለጽ ነው።